ሰላም። በጣም አጥብቀን የምንፈልገው ሰው ከኛ ይሸሻል። ለምን? ድንቅ ታሪክ። ፍርሃትና ፍቅር fear and love የሁሉም ነገር ምንጭ ናቸው። አሁን ላይ በዓለም ላይ ትልቅ ችግር የሆነው ፍርሃት ነው። ፍርሃት ትልቅ ችግር የሆነበት ምክንያት ሁሉንም ነገር ስለሚያበላሽብን ነው። አስተሳሰባችን፣ ንግግራችንና ተግባራችን፣ በአጠቃላይ የምንወስዳቸው የትኛውም አይነት እርምጃዎች ሁሉ ከፍርሃትና ከፍቅር የሚነሱ ናቸው። አንድ ሰው በፍርሃት ወይም በፍቅር ሙሉ ሕይወቱን ሊመራ ይችላል። በምድራችን ላይ የምናየው ትርምስና ሽብር ሁሉ የሚያሳየን አብዛኛው ሰው የሚኖረው በፍርሃት ውስጥ ተሸብቦ መሆኑን ነው። ግን ዋናው ጥያቄ መሆን ያለበት ምንድን ነው የምንፈራውና ሲቀጥል ፍርሃት ማለትስ ምን ማለት ነው የሚለው መሆን አለበት። ለዚህ ጥያቄ መልሱን ካገኘን ከፍርሃት ዓለም ወጥተን ወደ ፍቅር ዓለም እንገባለን። ወደ ፍቅር ዓለም ከገባን ደግሞ ራሳችንን ፈውሰን ለምድር በረከት እንሆናለን። የፍርሃት ምንጩ ሁለት ነው፣ ማግኘትና ማጣት። ለምሳሌ አንድን ነገር አጥብቃችሁ ትፈልጋላችሁ እንበል። በዚህ ፍለጋችሁ ወቅት የመጀመሪያውን ፍርሃት ትፈራላችሁ። ማለትም አገኘው ይሆን፣ ለእኔ ይሆን ይሆን፣ ለእኔስ ይገባልን እያላችሁ ትፈራላችሁ። በዚህ ውስጥ እያላችሁ ነገሩ እንዳሰባችሁት ይሳካና የምትፈልጉትን ነገር ታገኛላችሁ። ህልማችሁም በእውን ታዩታላችሁ። በዚህ ጊዜ ሁለተኛው ፍርሃት ይከተላል። በእጄ የገባውን ነገር አጣው ይሆን እያላችሁ ትፈራላችሁ። ሚስጥሩ ግን ወዲህ ነው። በጣም አጥብቀን የፈለግነው ነገር ከኛ ይሸሻል። ደስታ፣ ሰላምና እርካታችንን ከውጭ ከፈለግነው አናገኘውም። የሁሉም ነገር ምንጩ እኛ ነን። በውስጣችን በማንም የማይደፈርና የማይታለፍ መኖሪያ ለራሳችን ማዘጋጀት አለብን። ለእብሪተኛ ሳይሆን ለጠንካራ፣ ለማይነቃነቅና በመርህ ለሚመራ ሰው ሁሉም ሰው ወዳጅ መሆን ይፈልጋል። የደስታችሁና የስኬታችሁ ባለቤት እናንተ መሆናችሁን ሁልጊዜም እርግጠኛ ሁኑ። ከእያንዳንዱ ፍርሃት ጀርባ በሕይወት የመኖርና ያለመሞት ፍላጎት አለ። እያንዳንዱ ፍርሃት የሞት ፍራቻ ነው። መሞትን የማትፈሩ ከሆነ መኖርንም አትፈሩም። ይህም ወደ አንድ ጥያቄ ያመጣናል። መሞትን እንዴት ነው አለመፍራት የምንችለው ወደሚል። ሞትን ጠንቅቃችሁ ብታውቁ ኖሮ የሞት ፍርሃት አይኖርባችሁም ነበር። የሞት ፍራቻ የሚያሰቃያችሁ ከሆነ ስለ ሞት ጠንቅቃችሁ ማወቅ አለባችሁ። የሞት መጨረሻው ምንድን ነው? የሰው ልጅ ከሞተ በኋላ ምን ይሆናል የሚለውን መረዳት አለባችሁ። ከዚያም ሁሉም ነገር ለእናንተ ትርጉም እየሰጣችሁ ይሄዳል። በዚህ ጊዜ ሞትን መፍራት ታቆማላችሁ። ሕይወታችሁንም በሙሉ ደስታ፣ ፍላጎትና ድፍረት፣ ይቅርታ፣ ሕይወታችሁንም በሙሉ ደስታ፣ ፍላጎትና ድፍረት ትኖራላችሁ። ልብ በሉ፣ ብዙዎቻችን የምንፈራው መሞትን ሳይሆን መኖርን ነው። ነገ ዛሬ ምን ይፈጠራል እያልን ሕይወታችንን በሰቀቀንና በፍርሃት እንኖራለን። ሳናውቀው በስሜት እንሞታለን። ሰው የተፈጠረው በድፍረት እንዲኖር ሆኖ ሳለ ሁሉንም ነገር ከውጭ ስለምንፈልግ በፍርሃት እንፈርሳለን። ወደ ውስጣችን ብንመለከትና ብንፈትሽ ሞልቶ ተርፎ የሚፈስ ፍቅር፣ ሰላምና እፎይታ እናገኛለን። እንደ እውነቱ ከሆነ ዘላቂ የሆነ የሕይወት እርካታና ደስታን ከውጭ መፈለግ አሉታዊ ተሞክሮ ነው። ሰው በራሱ ምሉ ፍጡር ነው። ይህን ምስጢር የተረዳ ሰው የሕይወትን ማዕከላዊ ምክንያት ያገኘ ሰው ነው። መፈለግና መጠበቅ የፍርሃት እንጂ የፍቅር ስሜቶች አይደሉም። አንድን ነገር አጥብቆ መፈለግ ፈሪ ያደርጋል። ከማንም ምንም የማትጠብቁና የማትፈልጉ ከሆነ ፍርሃት እናንተ ጋር ድርሽ አይልም። በገንዘብና በቁሳቁስ ወደ ላይ የወጡትን ሳይሆን በመንፈሳዊ ልዕልና ወይም spiritual superiority ከፍ ያሉትን ተመልከቱ። እኒህ ሰዎች ፍርሃትን አሸንፈውታል። ምክንያቱም ወደ ውስጣቸው በጥልቅ ተመልክተው ከራሳቸው ጋር ታርቀዋል። ማስመሰልን እንደዚህ ዘመን የተካንበት ጊዜ የለም። ብዙዎቻችን ከራሳችን ጋር ተጣልተን፣ ከራሳችን ጋር ተኳርፈን፣ ከሌሎች ሰዎች ጋር ግን ሰላም ነን። በውስጣችን በፍርሃትና በፍቅር እጦት እሪ እያለ የሚጮህ ሰው ተሸክመን እንዞራለን።
ይህንንም ስብራታችንን ለማመን እጅግ ስለምንዘገይ ስቃያችንና ፍርሃታችን ይረዝምና ዕድሜያችንን ይበላዋል። ፍርሃት ኃይላችንን ይነጥቀንና ምንም ነገር ለመወሰን የማንችል ደካማ ፍጥረት ያደርገናል። የፍርሃት ምንጩ የሚጎድል ነገር ለመሙላት ፍለጋ መውጣት ነው። ነገር ግን የምንፈልገውን ነገር እኛ ውስጥ እንዳለ ከተረዳን፣ ማለትም ፍቅር፣ ሰላም፣ ጤና፣ ደስታ፣ እርካታና ምሉዕነት በውስጣችን እንደሚገኝ ስናውቅና ይህንንም ስሜት ማጣጣም ስንጀምር ልባችን በድፍረት ይሞላል። ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙ እንጠይቃለን። መልካም ምሽት። ቻው።